ውድ ቤተሰቦቼ እንዴት ናችሁልኝ? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ቀኑ እንዴት ነው ውሎ እንዴት ነው አልልም፣ ይደብራል። ያው እኔን ስለደበረኝ እናንተም ደብሯችሁ ይሆናል ብዬ አስባለሁ። ምክንያቱም ስንጠብቃቸው የነበሩ ሀይሚና ብሩኬ ቀርተውብናል እና ያው ዛሬ እንደጠበቅነው አይደለም፣ ቀኑ አልመጡም ማለት ነው። ሀይሚና ብሩኬ ግን አልበዛም ወይ ነው? አልበዛም። እኛ እንዲህ ልባችን ተንጠልጥሎ ስንጠብቃችሁ ጭራሽ በበዓሉ ምድር ዛሬ ፏ ብላችሁ ዝንጥ ብላችሁ መታችሁ እኛንም ታስደስታላችሁ፣ እናንተ ፏ ብላችሁ ትውላላችሁ ብለን እንኳን አይደለም ፏ ማለት ልባችን ተንጠልጥሎ ቀረ። እና ምንድን ነው እያሰባችሁልን፣ እውነት ለመናገር እያሰባችሁልን ሀይሚና ብሩኬ እግዚአብሔርን እንዴ እኛ እኮ እንዴ ስለምንወዳችሁ ነው ሰፍ ብለን የምንጠብቃችሁ፣ በጉጉት የምንጠብቃችሁ። አሁን መጡ። አሁን notification በገባ ቁጥር ስሮጥ ምንም ነገር የለም። በእነሱ ምክንያት ያልገባውበት community የለም። ማርያምን የምላችሁ ገብቻ ያለው ምናልባት ከሰው ቤት ተለጠፉ እንደ እነዚህ ልጆች ምን ሆኑ በማለት። ሰው ስትወዱ ከባድ ነው። አንዳንዴ ሰውን መልመድ ሰውን መውደድ ከባድ ነው። እና እንግዲህ ያው ደግሞ ሰው አይደለን እንረዳለን። አንዳንዴ ዛሬ በዓል ነው እንግዲህ የማይመቻቹ ነገሮች አሉ። ከዛም ከዛም ስትሄዱ ለቀረጻ አይመችም። ምናልባት ይሄን ይሄን በማስመልከት መረዳት አለብን ብዬ አስባለሁ። እንግዲህ የሰው ልጅ በተስፋ ነው የሚኖረው አይደለ? ተስፋ አንቆርጥም። ነገ እንጠብቃቸዋለን። ነገ በአንዳቸው ቤት እንደማይቀሩ ነው የምነግራችሁ። ሀይሚና ብሩኬ ደህና ናቸው፣ ምንም አልሆኑም። ነገር ግን ያው ከስራም አንጻር ነው። በተለይ ሀይሚ ከእህቷ ጋር አይደለች። ስለዚህ እሷ ስራ ይበዛባታል። ሁላቸውም ወደ ቡታጅራ አልሄዱም። ስለዚህ ከእህቷ ቤት ደግሞ ድግስ ይኖራል ታውቃላችሁ። የጉራጌ ልጆች ደግሞ በደንብ ነው የሚያዘጋጁት። ድግስ ሲደገስ ደግሞ ለቤታችሁ ብቻ አይደለም እንግዳ መጠራት አለ። ከሰው ከሌላ ሀገር እንግዳ ይመጣልና ስለዚህ ሀይሚዬ ስራ ይበዛባታል። ዛሬ ከእህቷ ጋር ነው ያለችው፣ ዝግጅት እያዘጋጀችን ስለሆነ ትናንትና ሀይሚን አይተናት ነበረ በፎቶም በቪዲዮም። ግን ብሩኬ የት አለ ነው? ብሩኬ ምን ሆኖ ነው? በየትኛውም ቦታ የለም። በቲክቶክም ትሉ በኢንስታግራሙ ምንም ነገር የለም እና ምንም የፖሰተው ነገር የለም። ትናንት እንኳን አደረሳችሁ ብሎ ያው community ላይ አስቀምጦ ነበረ። ዛሬ ግን የለም። ዛሬ እንኳን ቪዲዮ ባይለቁ community ቢያስቀምጡ ጥሩ ነበረ። እውነት እንረጋጋለን፣ ፎቶቸውን በማየት ማለት ነው። አሁን ትናንት ሀይሚን ስላየን በጣም ደስ ብሎናል። እና ሰሞኑን ደግሞ በቤታቸው እንደሌሉ ሁላችንም እናውቃለን። በተለይ ብሩኬ ያን ያክል አይደለም፣ ሚዲያ ላይ ትንሽ ጠፋ ጠፋ እያለ ነው። እንግዲህ ሀይሚና ብሩኬ ስንል ደግሞ አትናደዱብን፣ እኛ ስለምንወዳቸው ስለምናፈቅራቸው ነው። ብዙ ጊዜ ማለት ነው እግዚአብሔርን እምላቸው እኔ comment ስለማላስቀምጥ ነው እንጂ ከኔ ቤት ያው አትቀባጥሬ የሚባል ነገር አለ። ማርያምን አትቀባጥሬ እኛ ምን አገባን የሚባል comment አለና እኛ እኮ ስለምንወዳቸው እንጂ እነዚህ ልጆች ስለምንጠላቸው አይደለም የምንከተላቸው። ያ እናንተ እኮ ቦታ የማትሰጡትን ሰው አትከተሉም። ስለዚህ በደንብ ስለምንወዳቸው ነው። መወደድን ደግሞ እንደ ሀይሚና እንደ ብሩኬ ፈጣሪ ያድለን ነው የሚለው። እነዚህ ልጆች ተወደዱ ብለው ስለተፈጠሩ ይመስለኛል እንደዚህ ሰው የሚርገበገብላቸው ሰፍሰፍ ብሎ የሚወዳቸው። እና ያው ነገ በአንዳቸው ቤት ሰብሰብ ብለው ይመጣሉ እላችኋለሁ። ውድ ቤተሰብ አታስቡ፣ አትጨናነቁ፣ አይዞን። ሌላው ደግሞ እንግዲህ ብትሳደቡም ስደቡኝ፣ ዛሬ ግን አንድ ነገር ልናገር ነው ማለት ነው። በጣም ብዙ ጊዜ ይናፈሳል፣ ይወራል ይወራል። እኔ ብዙ ጊዜ እነ ሀይሚ ቀሩ መጡ እወዳችኋለሁ ከማለት ውጭ ሌላ ነገር ምንም ነገር ተናግሬም አላውቅም፣ መናገርም አልፈልግም። እኔ ሰውን በንግግሬ ባላስደስትም ማስከፋት ግን አልፈልግም ብዙ ጊዜ። እና ዛሬ ግን በጣም የታዘብኩትና የገረመኝ ነገር አንዳንዴ ሰውን ስንፈርጅ ወይም ደግሞ ሰውን ስንተች የሆነ በማስረጃ ቢሆን የሆነ ነገር አይተንም እርግጥ ያለ ወሬ ስናወራ እኮ ሰው ይከተለናል በደንብ አይደለ? እና ሰሞኑን ያው ብሩኬ ሀይሚን ለስራ ነው የሚፈልጋት እንጂ ለፍቅር አይደለም፣ ሁላቸውም እንደዚህ ነው እያለ የሚወራ ወሬ አለ። ይህ ስሩ ታዲያ ምን ችግር አለ? እነዚህ ልጆች እኮ እየሰሩ እየተለወጡ በስራቸው ያሉ ሰዎችን ራሱ እያሳደጉ እንደሆነ ሁላችንም እያየን ነው። ስለዚህ ቢሰሩ ምን ችግር አለ? ደግሞስ እንደዚህ የምንለው ምን ያክል እርግጠኛ ነን? እንዲህ ሀይሚን በፍቅር ይውደዳት በስራ ይቅረባት፣ እኛ የምናውቀው ነገር የለም። ለዛ ነው አንድ ሰው ስንተች በማስረጃ ይሁን እና ደግሞ እንግዲህ ወንድ ብሄድ ወንድ ይመጣል የሚባል ነገር አለ። ሀይሚ ብሩኬ ስለም አልፈለጋትም እና ወንድ ታጣለች ማለት አይደለም እንዴ። ሀይሚ እኮ እንቁ የሆነች ልጅ ነች። ማንኛውም ሰው ወንድ ተሻምቶ የሚወስዳት ምርጥዬ ልጅ ነች።
ይሄም ማለት ደግሞ ብሩኬን ጠላው ማለት አይደለም። እኔ ሁለታቸውን በአንድ ላይ ተጣምረው ማየት ምኞቴም ነው ህልሜም ነው። ነገር ግን እንደዚህ ለምትሉ ሰዎች ነው ሀይሚ ትጎዳለች፣ ቤተሰቦቿን ጥላለች እና ብዙ ጊዜ ያው ከእሱ ጋር ነው የምትሰራው የምታዘወትረው የሚባል ወሬ ስላለ ማለት ነው። ሀይሚ በወንድሞቿ አትደራደርም፣ በቤተሰቦቿ አትደራደርም። ነገር ግን ስራ እስከሆነ ድረስ መስራት ስላለባቸው እየሰሩ ነው። እኛ ደግሞ እንደ ተመልካች ፍቅራቸውን ስለምንፈልግ ፍቅራቸውን እየጠበቅን ያለን ወደፊት እንዲጣምሩ የምንፈልግ ሰዎች ነን አይደለም? እና ገና ያው ለሀይሚ በመፍራት ብቻ ነው አንዳንድ ሰዎች እንደዚህ የምንለው፣ ለሀይሚ ስለምንፈራ ነው። በእርግጥ ሀይሚ እኔ ፍቅር ይዟት በፍቅር ተጎድታ ማየት አልፈልግም። ሴትም ስለሆንኩ ሴትም ልጅ ስለሆነች እንድትጎዳ አልፈልግም። የሴት ልብ ያው ፍቅር ከፍቅር ላይ ከገባች ፍቅር ላይ ከወደቀች በጣም ከባድ ስለሆነ ያ እንዲደርስባት አልፈልግም። ግን ከሀይሚና ከብሩኬ ላይ እንደዚህ አይነት ነገር የሚፈጠር ነገር አይደለም። እነዚህ ልጆች ገና ታዳጊ ናቸው፣ ገና እየሰሩ ያሉ ልጆች ናቸው እና ባልሆነ ነገር ምን አለበት ሞራላቸውን ባንሰብረው። እኛ ዝም ብለን ውስጣችን ስለተናደደና ስለተበሳጨ ብቻ በምንናገራቸው ነገሮች የሰው ልጅ ሞራል እንደሚነካ ማወቅ አለብን። እና ብሩኬ ሰሞኑን እየደበረው ያለ ይመስለኛል። ምክንያቱም ብዙ እጅ ወደሱ እየተቀሰረበት ነው። አንዳንድ ከሰው ጋር የሚሰራቸው ቪዲዮዎች ምናምን እንደዚህ አታድርግ እንደዚህ አድርግ በሚባል ምክንያት በጣም እየደበረው ይመስለኛል። ከዚህ በፊት ተናግሯል ብሩኬ፣ እኔ እየፈራው ነው ትችት እየፈራው ነው እንጂ በጣም ብዙ ሰው አብሮ እንዲሰራ ይፈልጋል እና እኔ ግን እፈራለሁ በጣም ነው የምፈራ ብሏል። እና ልጁን ይሄን ያክል ለምን ይሳቅቃል? ለምን እናሳቅቀዋለን? ከፈለገው ጋር መስራት እኮ መብቱ እኮ ነው። እኛ እኮ ከዚህ አለን እንጂ ሁሉም ነገር የሚሆነው ፈጣሪ በጻፈው ነገር ነው። ሀይሚና ብሩኬ እህል ውሃ ካላቸው መቼም ነው የማይለያዩት። ፈጣሪ ያጣምራቸዋል። እህል ውሃቸው አንድ ካልሆነ ደግሞ አብሮ አይሆኑም። እግዚአብሔርን እምላችሁ ሰው ስላሰበና ስላለመ ብቻ አይደለም የሚሆነው። እኛ ስላወራን ብቻ አይደለም ሀይሚና ብሩኬ አብረው የሚሆኑት፣ ከላይ ከተጻፈ ብቻ ነው። እና እንደዚህ እያልን እሷንም እሱንም ባናሸማቀቃቸው በጣም ጥሩ ነው። እግዚአብሔርን እሷም ከወንድሟቸው ጋር አልተጣላችም፣ ሰላም ነው ያለችው ከሁላቸውም ጋር። እሱም ቢሆን ሀይሚን የሚጎዳ ልጅ አይደለም። ከማንኛውም ሰው ጋር ተገናኝቶ መስራት ይችላል ብዬ የማምን ሰው ነኝ እኔ ለራሴ። እና ስለ አሁን ደግሞ ስለ ሰሞኑ የፈርቱና ቤት ምናምን ስለሚመላለሱት ነገር ፈርቱናን እኔ ልደግፋት አይደለም፣ አላውቃትም። ምን ትሁን ምን ትሁን የማውቀው ነገር የለም። ግን ደግሞ ስለ እሷ ራሱ ምን ማስረጃ አለን? ምን አይነት ማስረጃ አለን? እች ልጅ ባልስ ቢኖራት ወይም ደግሞ ፍቅረኛ ቢኖራት የምናውቀው ነገር የለም። እና አንድ ሰው ከዚህ ጋር ወንድም ሆነ ሴት ዝም ብሎ ስለመጣ ብቻ ፍቅረኛ የለውም ብለን መደምደም አንችልም። ከጀርባ ከካሜራ ጀርባ በጣም ብዙ ታሪክ ስለሚኖር እና ብቻ አንዳንዴ የምንናገራቸውን ነገር መጠንቀቅ አለብን። እኛ ወሩራን በምንጥላቸው ትንሽ አማርኛዎች በጣም የብዙ ሰዎች ሞራልን እንነካለን። እንግዲህ እኔ ያየሁትና የታዘብኩትና የተናገርኩት እንደዚህ በመናገር የተከፋችሁ ካላችሁ በጣም ይቅርታ። መሳደብ የሚፈልጋችሁ ካላችሁ እንግዲህ ተሳደቡ። እግዚአብሔርን ብዙ ጊዜ ነገሮች ሲደራረቡ በጣም ነው የሚከብዱት።